በአዳራሽ ውስጥ የታየው አስደናቂው ድራማ።
ምንድነው ስራሽ?
ዘፋኝ ነኝ። አሁን ግን በጌታ ነኝ።
ማነው ስምሽ?
የጌታ ነሽ።
Wow!
ከ2000 ሚሊኒየም ጀምሮ ዘፋኝ ነኝ።
እሺ።
13 አልበሞች አሉኝ።
አ?
13 አልበሞች።
ሰው የማይሞትባት እመብርሃን እየመገበች ሱባኤ ቤቷም ህመምተኞች የመተት እስራት በተለያዩ የህመም ውስጥ የነበሩት የተፈወሱበት አስደናቂ ቦታ።
ሱባኤ ቤት አለ። ሰዎች ገብተው ሱባኤ ገብተው ከ3 ቀን እስከ 7 ቀን ከዚያም በላይ እንደ ብርታታቸው ሱባኤ ቤት ይገባሉ። ያም የሚሆነው ውሃም ሳይቀመስ ነው፣ ጥሬም ሳይቆረጥም ነው፣ ምንም ሳይቀመስ ነው።
ጊዜ ሰርቀናል።
ጊዜ ሰርቀናል። እኛ ከእግዚአብሔር ጊዜ ወስደናል። ሰንበትን ቀምተነዋል። ዕለታትን ቀምተናል። ዕለታትን ሰርቀናል።
ሁሉን አተን ክርስቶስን እናትርፍ።
ክርስቶስን ማትረፍ ነው። እስኪ በሉ ሁሉን አተን ምን እናትርፍ ነው? ክርስቶስን እንድናተርፍ እግዚአብሔር።
የኦርቶዶክስ ቤተክርስቲያን በዓለም እጅግ የተስፋፋች ይበልጡኑ በአፍሪካ እያበበች ትገኛለች። እኚህና ሌሎች መረጃዎችን በዛሬ ጥንቅር በስፋት ይዘን መጥተናል። ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም የምንነግራችሁ
እሱ ነው። በኪዳኑ እሱ ነው። አሁን ኪዳን ውስጥ ምንም ቅልቅል የለም። 365 ቀን ቋሚ የማይቋረጥ ጸሎት ኪዳን ነው። ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሳፍ ነፍሰነ፣ አቤቱ ለማትታየው ላንተ 22ቱን ስነ ፍጥረት ለፈጠርክ ላንተ ሰውነታችንን እንደታጠበ ሸማ እንደተተከለ ትርሽማ አድርገን እናቀርብልሃለን። አየሽው ማንቃይዶ እኮ ነው። ለማን? ለአንተ።
ጌታ ኢየሱስ ሆይ ለማይታበለውና ለማይለወጠው ስም አጠራር ሰላምታ ይገባል። አስቀድሞ በእግዚአብሔር ሕሊና የነበረ ነውና። ፈጣሪ ክርስቶስ ሆይ የሁሉ በላይ የምትሆን የካህናት አለቃ አንተ ነህ። ከቃሉ ከንባቡ አንዲት ቃል ስንኳን እንዳት
አዘጋጅና አቅራቢ የሆነ ወንድማችሁ ልዑል መብራቱ ነኝ። መረጃው share ይደረግ፣ like ይደረግ። ወደ መረጃው መራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ቤተሰቦች እንደምን አላችሁልን? እንደምን አመሻችሁ? እንዴት ቆያችሁ ብለናል። እንግዲህ ዛሬም ያስተምሯችኋል፣ ይመክሯችኋል ብለን ያሰብናቸውን ቪዲዮዎች ይዘን መጥተናል። ዛሬ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም የምንነጋገርባቸው ነገሮች አሉን። አፍሪካ ላይ ደግሞ ኦርቶዶክሳዊነት እያበበ ነው። ስለሱም የያዝነው መረጃዎች አሉን ማለት ነው። ሁል ጊዜ እንደምናደርገው መጀመሪያችንን እንግዲህ በዝማሬ ነው የምናደርገው። አንድ የወደድኩትን ነገር ላካፍላችሁ። በእርግጠኝነት የሰንበት ትምህርት ቤት ተማሪ ናት። የምርቃቷ ቀን ከነጋወኗ ከለበሰችው ልብሷ ወደ ቤተ እግዚአብሔር መታ ከእህቶቿ ጋር በዝማሬ እንዲህ አዘምራ አመሰገነች። እጅግ የወደድነው ቪዲዮ ነው፣ እንከታተል። ለእህታችን ቃለ ሕይወትን ያሰማልን በሉ። በጣም እጅግ የተገረምንበት ነገር ስለሆነ ነው። እንዲህ አይነት ነገር በርካቶቻችን አናደርግም። ስንመረቅ ጭራሽ እግዚአብሔርን ነው የምንረሳው። እስክንመረቅ ግን በቃ እስከ ማታ እስከ መጨረሻዋ ድረስ እግዚአብሔርን ደጅ በመማፀን፣ በማልቀስ፣ በማንባት ከቤቱ አንርቅም። ልክ የደስታችን ቀን ግን እንረሳዋለን። ይቺ ግን የምርቃቷ ቀን ከበሮን ይዛ መጨፈር፣ መዝናናት ምናምን ሳይሆን ከእግዚአብሔር ጋር ማመስገንን፣ ከእህቶቿ ጋር እግዚአብሔርን ማመስገንን ነው የወደደችውና በጣም የተደነቅንበት ነገር ነው። በአንድ ወቅት በቲክቶክ ላይ በጣም ሲዘዋወር የነበረ ነገር ነው። እኔ ኦርቶዶክስ ነኝ ይላሉ። ኦርቶዶክስ የሆነስ ምን ያደርጋል? እንከታተላቸው።
ኦርቶዶክስ ተዋሕዶ ክርስቲያን ነን። ከዓለማዊ ስማችን ሌላ የክርስትና ስም አለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሰንበትን እናስቀድሳለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። እመቤታችን ቅድስት ድንግል ማርያምና ቅዱሳኑ ከእግዚአብሔር ዘንድ እንደሚያማልዱን እናምናለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሮብና ዓርብ የክርስቶስን ስቃይ በማሰብ እንጾማለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። አንገታችን ላይ ጌታችን የተሰቀለበት መስቀል ማህተብ እናስራለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያን ነን። ምግብ ከመብላታችን በፊትም ሆነ በኋላ እንጸልያለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያኖች ነን። ስንጸልይ ነጠላ እንለብሳለን።
የእውነት በጣም ያላስተዋልነው ነገር ልንገራቸው። ቤተክርስቲያን ስንገባ ለምሳሌ እኔ ልዑል መብራቱ ነው አይደለ ስሜ። ቤተክርስቲያን ስገባ አንድ አባት ጋር አባ እንግዲህ ንስሐ ፈልጌያለሁ ብል ማን ነው ስምህ? ልዑል መብራቱ አልል። ወልደ ሐዋርያት ነው የክርስትና ስሜ። በጸሎታችሁ አስቡኝ። በዚህ አጋጣሚ ቤተክርስቲያን የምታውቀው ስሜ ወልደ ሐዋርያት የሚለው ነው። ወልደ እንትና ወለተ እንትና ይባላል አይደለ? ያ የቤተ ክርስቲያን መታወቂያ ስማችን ነው። ዓለማዊ ስም አለን። ደግሞ ቤተ እግዚአብሔር ስንሄድ መንፈሳዊ አባቶቻችን የሰጡን የቤተ ክርስቲያን የመታወቂያ ስም አለን። ምን ያህሎቻችሁ አስባችሁ ታውቃላችሁ? መታደል እኮ ነው። ማተብ ፊት ለፊታችን አንገታችን ላይ ያለ ዘውትር የምናደርገው ስንበላ ስመ እግዚአብሔርን ጠርተን ነው። ቤተ ክርስቲያን ስንሄድ እንደ መላእክቱ ንዑዳን እንደ ልዑለ ባህሪ ደግሞ አንደኛ ነጭ ነጠላ መልበሳችን አንደኛ የእግዚአብሔር ንጹሕ ባህሪ ምሳሌ፣ አንድም የመላእክቱ ምሳሌ፣ የቅዱሳኑ ምሳሌ ሆነን ነጭ ለብሰን ስንሄድ በብዙ የምናተርፍባቸው አስደናቂ ነገሮችን የምናይበት ነውና በጣም መታደል ነው። እግዚአብሔር ይመስገን። ምንም እንደው ነገር የለም። እንግዲህ ምንም እንደው ነገር የለም። ያው እግዚአብሔርን ማመስገን ነው። እንግዲህ ብዙ ሀሳቦችን ይዘን መተናል። በጣም ስንሰማ ውርር የሚያደርገንን አንድ ድምፅ እናሰማችሁ። እናንተም በእርግጠኝነት ስትሰሙ ነፍሳችሁ እፎይ ትላለች። ከነፍሳችን ጋር የሚያገናኝን አስደናቂ ድምፅ ሰምተን እንመለስ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ።
ባያልቅ ባያልቅ የምንለው ነፍሳችን መጥቃ ትሄዳለች፣ ወደ ሰማየ ሰማያት ወደ እግዚአብሔር ትቀርባለች። በጣም ጸጥ ብለን ስንሰማው እውነት እጅግ የምንደነቅበት ነው። መሰረቷ በዚህ አጋጣሚ መንገር የምንወደው ነገር እንንገራቸው። እንደውም አምላክ አምላክ ቅዱሳንን ስንጠራ ብዙዎቻችን ክርስቶስን በአፋችን እየጠራን ስላልሆነ ብለው የሚያስቡ አሉ። ጌታችንና አምላካችን ለስም አጠራሩ ክብር ምስጋና ይድረሰውና ኢየሱስ ክርስቶስ ቤተ ክርስቲያን መሰረቷ ነው። ቅዳሴ ቢቀደስ፣ ኪዳን ቢደርስ፣ ማህሌት ሰዓታቱ ቢቆም፣ ወንጌሉ ቢገለጥ፣ ሰርክ ነግ የተባለ ትምህርቶች ቢኖሩ ሁሉም የሚመሩን ወደ ክርስቶስ ነው። ወዴት ካልን ወደ ከበረው ምስጢር፣ ወደ ምስጢረ ቁርባን። ሙሉ ቅዳሴው ቢቀደስ ክርስቶስን ብቻ ነው የሚሰብከው። ሙሉ ኪዳኑ ቢደርስ ክርስቶስን ብቻ ነው የሚሰብከው። እኛ ክርስቶስን ሳንጠራ ውለን አናቅም፣ አናድርምም፣ አንችልምም። ምናልባት በአንደበታችን እንደነሱ በየቦታው በየገበያ በየአዳራሽ ስላልጠራ ሊሆን ይችላል። ግን መሰረቷ፣ መነሻዋ፣ መድረሻዋ፣ ማዕከሏ፣ ጉልላቷ ኢየሱስ ክርስቶስ ነው። ለዚህ ማሳያ አባቶቻችን ብዙ ይነግሩናል። አባ ገብረ ኪዳንን የሚነግሩንን ደግሞ ሰምተን ተከታታይ ነገሮችን ደግሞ እናስደምጣችኋለን። የአዳራሹ ነገር ግን አሰማችሁ።
ሁሉን አተን ክርስቶስን ማትረፍ ነው። እስኪ በሉ ሁሉን አተን በሉ። ምን እናትርፍ ነው?
ክርስቶስን እንድናተርፍ እግዚአብሔር ይርዳል። ቅዱስ ጳውሎስ እንዲህ ይላል፣ ሁሉንም እንደ ምናምንቴ ቆጥረዋለሁ ይላል። እንደ እዳ ከመ እዳው፣ እንደ ጉድፍ፣ እንደ ጥራጊ ቆጥረዋለሁ አለ። ምን ልታተርፍ አላቸው። ምን ልታተርፍ ብለውታልስ? አይ ከመ እርብሖ ለክርስቶስ፣ ክርስቶስን ትርፍ አደርጋለሁ አለ። ክብሩም ይቅርብኝ፣ ሹመቱንም እንደ ጉድፍ እቆጥረዋለሁ፣ መሰደዱን እንደ ጥቅም እቆጥረዋለሁ። ለምን ሲባል ክርስቶስን አተርፋለሁ። አንድ ጊዜ ቅዱስ ጳውሎስ ታስሮ ሳለ የፊልጵስዩስ ሰዎች ሳንቲም አዋጥተው ላኩለት። እናንተ እኮ የፊልጵስዩስ ሰዎች አዋጥታችሁ እኮ ጠየቃችሁ በስራት አክሊሌ ናችሁ አላቸውን። እንዳይጠግቡ ደግሞ እናንተም እንዳትጠግቡ ማለት ነው። አሁን ትናንትም ብፁዕ አባታችንም ሲናገሩ ነበር። ቤተክርስቲያን ስሩ፣ ሸሚዝ ልበሱ እና ለቤተክርስቲያን አግዙ ተብላችኋል አይደል? እኛ እኮ ነው ቤተክርስቲያን የሰራ ትቀልዳላችሁ ማለት ትጀምራለህ። አሁን እኮ ውለታ እየዋላችሁልን ነው የሚመስላችሁ እናንተ ስትመጻደቁ ማለት ነው። አሁን እግዚአብሔር ያሳያችሁ ማምላክን። አሁን እግዚአብሔር ድንጋዩን ና ተፈለጥ ቢለው አይፈለጥም? ይፈለጣል። ድቀቅና ሸዋውን ቢለው ይሆናል አይሆንም? ውሃውን ደግሞ ሂድና በጥብጥ ቢለው አይበጠብጥም? ይበጠብጣል። ደግሞ ያንን እርጋና ኮንክሪቱን ቢለው ይሆናል አይሆንም? ሂድና በጽርሐ ጽዮንን ስራ ቢለው ይሰራል አይሰራም? ነፋሱን ተሸከም ቢለው ይሸከማል አይሸከምም? እግዚአብሔርን ስራ መልአክን ስራ ቢለው አይሰራም? ይሰራል፣ ይሰራል። ግን እኛን ለማጽደቅ ይለምናል። እንዲሁ እኮ ይገርማል እኮ እንደው እግዚአብሔር ለምኖ እንዲሁ የእሱ ነገር ምን ይባላል? አሁን እመቤታችንን ተቀበለ። የበኩር የበኩር ልጃችሁን ስጡኝ ይላል በብሉይ ኪዳን። የበኩር የበኩር ልጃችሁን ስጡኝ ያለ የሐናና ኢያቄም የበኩር ልጅ ድንግል ማርያም ሰጡ። ተቀበለና ደግሞ መልሶ የዓለም እናት አድርጎ ሰጣቸው። እንዲህ ነው እግዚአብሔር በትንሹ ይቀበል። አፏ ያልፈታች ልጅ ተቀበለና ሰዓሊተ ምሕረት አድርጎ ሰጣቸው። አበርክቶ የሚሰጥ፣ አሳድጎ የሚሰጥ፣ አልቆ የሚሰጥ፣ አግኖ የሚሰጥ ያው እግዚአብሔር። እግዚአብሔርን ማትረፍ ትልቁ ነገር በህሊናችን ሁሉ ሁሉ ኑሮ ምስጋናን፣ እልልታን፣ ጭብጨባን፣ መሞገስን ሳይሆን ክርስቶስን አትርፈን እንድንመለስ እግዚአብሔር ይርዳል። አሜን በሉ። ለዚህ ጨምሩ፣ አሜን በሉ።
እናንተም አሜን በሉ። በእውነት ቀላል ነገር አይደለም የምንነግራችሁ። ስናማትብ ሚስጥረ ሥላሴን ነው የምንጠራው። ስናማትብ ሁላችንም እንደምናውቀው በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ፣ አብ ወልድ መንፈስ ቅዱስ የሶስትነታቸው አንድ አምላክ የአንድነታቸው፣ ይህ ሚስጥረ ሥላሴ ነው። ይህንን በመጥራት እንጀምራለን። ይህንን በመጥራት ስሙን በማወደስ እንጀምራለን። ኢየሱስ ክርስቶስ የሚመሰገን የሚከበር በየዕለቱ ስሙ የሚወደስ ነው። ታቦተ ሕግ ቢከበር አሁን ለምሳሌ እንበልና የእመቤታችንን የቅድስት ድንግል ማርያምን ቤተክርስቲያን ብናንጽ፣ የሰማዕቱ ቅዱስ ጊዮርጊስን፣ የመላእክት የቅዱሳንን ቤተክርስቲያን ብናንጽ ታቦተ ሕጉ የሚከብረው ታቦተ ሕጉ ላይ የሚቀረጸው የክርስቶስ ህብኡ ስሞች ናቸው። ድብቅ ስሞች ጉልበት ሁሉ ለኢየሱስ ክርስቶስ ይሰግዳሉ የሚለው ስም ነው፣ ጥቅስ ነው፣ ስም ነው የሚጠቀስበት በፊልጵስዩስ 2 ላይ ያለው። ታቦተ ሕጉ ሲወጣ የምንሰግደው ለኢየሱስ ክርስቶስ ነው። በቅዳሴ ጊዜ ስግዱ ሲል ዲያቆኑ የምንሰግደው የአምልኮ ስግደት ነው። ያ ሁሉ ሰዓት ወንጌሉ ቢገለጥ ምስባኩ ቢሰበክ የሚነገረው ነገር ቅዳሴያቱ በሙሉ ክርስቶስን ብቻና ብቻ የሚሰብኩ ናቸው። ለነሱ መጠሪያ ግን ወደ ቅድስት ድንግል ማርያም ቤተክርስቲያን ሄድኩ እንል ይሆናል። የሚቀደሰው ቅዳሴ የሚፈተተው ስጋ ወደም ግን የጌታችንና የአምላካችን ለስም አጠራሩ ክብር ምስጋና ይድረሰውና የኢየሱስ ክርስቶስ ነው። ለኢየሱስ ክርስቶስ ድጋሚ አንድ ደስ የሚያሰኘውን ነገር ደግሞ ተከታትለን እንመለስ።
ጌታዬ ኢየሱስ ሆይ ለማይታበለውና ለማይለወጠው ስም አጠራር ሰላምታ ይገባል። አስቀድሞ በእግዚአብሔር ሕሊና የነበረ ነውና። ፈጣሪ ክርስቶስ ሆይ የሁሉ በላይ የምትሆን የካህናት አለቃ አንተ ነህ። ከቃሉ ከንባቡ አንዲት ቃል ስንኳን እንዳትጎድል የምስጋና መጽሐፈ ፊደል በአንደበቴ ሰሌዳ ላይ ተቀርጾ ይኑር። ፈጣሪ ክርስቶስ ሆይ በማይታበለው ቃልህ እንደተናገረ ስለ አንተ ፍቅር በዚህ ዓለም የተቸገሩ ክብርን ይወርሳሉ፣ ፊተኞች ግን ኋለኞች ይሆናሉ። ለገጽከ ጌታዬ ኢየሱስ ሆይ ከፀሐይ ብርሃን ይልቅ እጅግ ለሚያበራው ፊትህ ሰላምታ ይገባል። የደም ግባቱ ጸዳል ከጨረቃ ድምቀት ይበልጣልና። ፈጣሪ ክርስቶስ ሆይ የኖህ የሕይወቱ ቃል ኪዳን ታቦት አንተ ነህ። የኩነኔ ማየ አይህ በዘነበ ጊዜ ሰፊ በሆነ ቸርነት መጋረጃ ከልለኝ። ለቀራንብቲከ ጌታዬ ኢየሱስ ሆይ፣ እንደ ኪሩብ ክንፍ በሁለት አቅጣጫ ተንሰራፍተህ አዕይንቲከ ዘርግብ ለተባሉ ዓይኖችህ ጌጥ ለሆኑ ቅንድቦችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የራቀውን የሚያቀርብበት የቀረበውን የሚያርቅበት የአብ ቀኝ ክንድ ነህ። ንብ የዱር አበባዎችን ቀስሞ ማር እንደሚያዘጋጅ የጥበባት ሁሉ ፍሬ የሚሆን ፈራሄ መለኮትን በልቦናዬ ያሳድርብኝ። ለአዕይንቲከ ጌታዬ ኢየሱስ ሆይ፣ ሙሉ እንደሆነ እንደ ጠራ የምንጭ ውሃ ለሚሆኑ ዓይኖችህ ሰላምታ ይገባል። ጌጥን ቤተ ጌጠ የአቀማመጥ መነጽር የሚሆኑ ናቸው። ፈጣሪ ክርስቶስ ሆይ፣ ኃጢአትን ሁሉ ይቅር የምትል ይቅር ባይ ነህና አቤቱ በይቅርታ መነሳነስ እርዳኝ፣ ከበረዶ እነጻ ዘንድ ከኃጢአት እጠበኝ። ለአእዛኒከ ጌታዬ ኢየሱስ ሆይ፣ የፍጥረትን ጥሪ ከመስማት ቸል ለማይሉ ጆሮችህ ሰላምታ ይገባል። ሕሊናን ሁሉ ለሚገዛ ውስጣዊ ሕሊና ጉዳዩን ያስተላልፋሉና። ፈጣሪ ክርስቶስ ሆይ፣ ያዕቆብን በመንገድ የምትመራው የደመና አምድ ነህ። በእርጅናዬና በድካሜ ሰዓት ከጥፋት ላይ እንዳልወድቅ አቤቱ በቀና ጎዳና ምራኝ። ለመላትሒከ ጌታ ኢየሱስ ሆይ፣ መለኮታዊ ጸዳል ወይም ወዘና ለረበባቸው ጉንጮችህ ሰላምታ ይገባል። እጅግ ሩቅ ጎዳናን አልፎ ለሚሸቱ ሽቶች መመንጫ ናቸውና። ፈጣሪ ክርስቶስ ሆይ፣ የነፍስና ሥጋ ፈጣሪ እንደመሆንህ በከንቱ የጠፋውን ልጄን በደሜ ዋጅቼ አግኝቼዋለሁና እናንተ የመላእክት ነገዶች ሁሉ ደስ ይበላችሁ በላቸው። ለአእናፊከ ጌታዬ ኢየሱስ ሆይ፣ የሽቱ መፍለቂያ ለሆኑ አፍንጮች ሰላምታ ይገባል። እነሱም የተማመኑ የሁለት ባልንጀሮች አምሳል ናቸው። ፈጣሪ ክርስቶስ ሆይ፣ የሕይወቴ ጌታ አንተ ስለሆንክ ገጽታ ከገጽታ አይለይ። እነሆ በመስቀል ላይ በፈሰሰው ደም ጣዕም ረክቼ ማሕየዊ በሚሆን የፍቅርህ ቀስት ተነድፌአለሁና። ለከናፍሪከ ጌታዬ ኢየሱስ ሆይ፣ እጅግ ያማረ የከርቤ መፍሰሻ ለሆኑ ከንፈሮችህ ሰላምታ ይገባል። መዓዛቸው ከሚጣፍጥ አበባዎች የበለጠ መዓዛ ጣዕም አለውና። ፈጣሪ ክርስቶስ ሆይ፣ የይስሐቅን ሞት በሞት ለመለወጥ ከላይ በዕፀ ሳቤቅ ተይዘህ የቀረብክ ንጹሕ በግ ነህ። ሐራዊ ጎንህን በጦር ወግቶ ያፈሰሰውን ትኩስ ውሃ እንደ አዜብ የምንጭ ውሃ ተጎንጭቼው በኃጢአት ፍትወት የተቃጠለውን ልቤን ቀዝቀዝ ያደርገው። ለአፉከ ጌታዬ ኢየሱስ ሆይ፣ ዮሐንስን ለሳመ መለኮታዊ አፍህ ሰላምታ ይገባል። የልቦናው ንጽሕና በፊትህ ተወዳጅነትን አግኝቷልና። ፈጣሪ ኢየሱስ ክርስቶስ ሆይ፣ ቅያሜ ባንተ ዘንድ ቦታ የለውም፣ ቸርነት ግን የባህሪህ ነው። ስለዚህ የትዕግሥትህን መጠን ወይም ጥቅም አውቅ ዘንድ አፌም ክፉ ከመናገር ይቆጠብ ዘንድ የዝምታ ቁልፍ ስጠኝ። ለአስናኒከ ጌታዬ ኢየሱስ ሆይ፣ በደምና በሥጋ በተዋሃደ ወይም በተስማማ ፈትል ሥራቸው ጸንቶ እንደ ዕንቁ ሰንጠረዥ ለተደረደሩ ጥርሶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ አባት ፊት የተወደደ መሥዋዕት ሆነህ ስለቀረብክ አቤቱ ሆዴ ተርቧል፣ ጉሮሮዬም ከጥማት ብዛት የተነሳ ነክቷልና ያለምንም ወቀሳ ሥጋህን ለመብላት ደምህን ለመጠጣት ስጠኝ። ለልሳንከ ጌታዬ ኢየሱስ ሆይ፣ በደብረ ታቦር ምስጢረ መለኮትህን ለመግለጽ ለተንቀሳቀሰው አንደበትህ ሰላምታ ይገባል። ከድምፅ ግርማ የተነሳ የታላቁ ብርሃን አምድ ተነዋውዟልና። ፈጣሪ ክርስቶስ ሆይ፣ ያለማቃጠል የሲናን ዕፅ የተዋሃድክ የእሳት ነበልባል አንተ ነህ። የዛፎች ግንድ በእሳት እንደሚቃጠል ሁሉ በፍቅርህ ነበልባል ልቦናዬ ጤሰ፣ ውስጣዊ ሕሊናዬም ነደደ። ለቃልከ ጌታ ኢየሱስ ሆይ፣ ቸር ማሕያዊ ለሚሆን ቃል ሰላምታ ይገባል። የሞትን ሥልጣን ሽሮ አልዓዛርን ከመቃብር አስነስቷልና። ፈጣሪ ክርስቶስ ሆይ፣ የሰላምና የቸርነት ንጉሥ ነህና አባት ሆይ፣ የቸርነትህን በር ትከፍትልኝ ዘንድ ልባዊ የሆነ ፍጹም ምስጋናን አቀርባለሁ። ለእስትንፋስከ ጌታ ኢየሱስ ሆይ፣ በአዳም ፊት ላይ እፍ ላለ እስትንፋስህ ሰላምታ ይገባል። ደጋጎች ልጆች በሆኑ የመናፈሻ ቦታ ላይ ጥሩ አየርን ያመጣልና። ፈጣሪ ክርስቶስ ሆይ፣ የጽድቅና የሃይማኖት ጠፈር ነህ። ስለዚህም ምጡቅ በሆነ አየር ላይ ከዋክብት ያንጸባርቃሉ፣ ደመናትም ከምስራቅ እስከ ምዕራብ ይመላለሳሉ። ለጎርሄከ ጌታ ኢየሱስ ሆይ፣ ለሰው ፍቅር ሲል ለተጠማ ጉሮሮ ሰላምታ ይገባል። መራራ ሐሞትን እስከ መጠጣት ደርሷልና። ፈጣሪ ክርስቶስ ሆይ፣ የብንያማዊ የጳውሎስ መምህር ነህ። ስለዚህ በስምህ አምኖ የመታወቂያ ማኅተብ ካርድ የያዘ ከከሃዲነትና ከአረማዊነት ነፃ የወጣ ነው። ፈጣሪ ክርስቶስ ሆይ፣ መሥዋዕት የምሰዋብህ ጠረጴዛዬ ነህ። ከመስቀል ጽዋ ማየ ሕይወትን አጠጣኝ፣ ያለ እርሱ ማንም ሊድን አይችልምና። ለኮርናከ ጌታዬ ኢየሱስ ሆይ፣ የሰቡ እንስሳትን ራስ እንደሚቀጠቅጥ እንደ አንበሳ ክርን ለከበደ ክርንህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የነቢዩ ዳንኤል ግርማ ሞገሱ አንተ ነህ። ጊዜው ሲደርስ ትንቢቱ ሲፈጸም ደቂቃ ሳታሳልፍ በመምጣት በደላችንን አጥፍተህ ኃጢአታችንን ደምስሰህ ጠላታችንን ድል አድርገህ ከባርነት ነፃ አወጣኸን። ለእመትከ ጌታዬ ኢየሱስ ሆይ፣ የእጅና የወርቾች መመጠኛ ለሆነ ጠንካራ ክንድ ሰላምታ ይገባል። እስከ ቀራንዮ ድረስ በገመድ አስሮ ለመጎተት አይሁድን ብዙ ኃይል ጠይቋቸዋልና ፈጣሪ ክርስቶስ ሆይ ከእልፍ አእላፍ የተመረጠ እነሆ የኃጢአት ማዕበል ሞገድ በላዬ ተነስቶብኛልና በበደል ባህር ከመስጠም በጥበብህ አሻግረኝ። ለርኅራኄከ ጌታ ኢየሱስ ሆይ ቅንዋትን በአኮቴት ተቀብሎ የሕመምህ ተሳታፊ ለሆነ መሃል እጅህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ በቅዱሳን ሁሉ ላይ አድረህ የምትኖር ነህና ወፍ ብርሃንን ከብርሃን እንደምትጸንስ የቃልህ ዘርሃ መጽሐፍ በሆዴ ይስረጽ።
በእውነት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ፍጹም አምላክነት፣ ጠባቂነት፣ ርኅራኄነት፣ ቸርነቱ በሁላችን ላይ ይደር። ኦርቶዶክስ ስሙን ጠርታ አትጠግብም። ምንስ ብላ ትጠራዋለች? ምንስ ብላ ታወድሰዋለች? ቅዱሳንስ ቢወደሱ ፍጡራን ናቸው፣ አንድም ከኛ የከበሩ ናቸውና ይወደሳሉ። እሱ ፈጣሪያቸው የሆነ ክርስቶስን ምን ብለን እናወድሳለን? በምንስ ቃል እንናገራለን? ስሙን እንኳ እኮ ስንጠራ ክብሩስ ለስም አጠራሩ ክብር ምስጋና ይድረሰው እንልና ምን እንላለን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እያንዳንዱ ነገር ስመ እግዚአብሔርን የሚጠቅስ ነው። ጌታችን ጌትነቱን፣ አምላካችን አምላክነቱን፣ ኢየሱስ ክርስቶስ መድኃኒት እያልን ክርስቶስ የተዋህዶ ስሙን የኛ ቅዳሴ እኮ እንደው ይገርማል እኮ። በመጽሐፈ ቅዳሴ ላይ ይህንን ያህል መውደድ እንደምን ያለ ነው? ይህንን ያህል ፍቅርስ እንደምን ያለ ነው? ፍቅር የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው። ስለ ፍቅር ብሎ እጅ ከትከሻ ሳይነቀል የወደቀ አዳምን እንደሚያነሳ ረቂቅ እኮ ነው የእውነት የክርስቶስ ነገር። አሁን መልካ ኢየሱስ ላይ ነው። ለስም አጠራሩ፣ ለገጹ፣ ለከናፍሩ፣ ለአይኑ እረ እንደው ምን አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ተጠርቶ አያልቅ። መሀል መሀል ላይ እናሳያችኋለን። ከዘጠኙ አበይት የኦርቶዶክስ በዓላት መካከል ስምንቱ የክርስቶስ ናቸው። እሱንም እናስደምጣችሁ ነው የሚሆነው። መሀል መሀል ላይ እንግዲህ የምናሳያችሁ ነገሮች አሉ። እስቲ እንዝናናም ድራማቸውንም እንመልከት። ያው ምንም ድራማ ቢሰራ ቢሰራ እንዳው ተጽፎ የተገናኘ ይሰራል። ባለ 13 አልበሟን ተዋናይ እና ምንም አላወራም፣ እንከታተለው።
ምንድነው ስራሽ?
ዘፋኝ ነኝ። አሁን ግን በጌታ ነኝ።
ማነው ስምሽ?
የጌታ ነሽ።
Wow!
ከ2000 ሚሊኒየም ጀምሮ ዘፋኝ ነኝ።
እሺ።
13 አልበሞች አሉኝ። 13 አልበሞች አዎ።
አሉሽ?
እንዳትደነግጡ እንዳትደነግጡ። ቤተሰቦቿን ቤት ሆኖ ይህንን ቪዲዮ ሲከታተሉ እንዴ እትዬ አስካለች አልበም አላት ጭራሽ 13 አልበም ብለው ደንግጠዋል። እናትዬ ወንዝ ውስጥ ነው የለቀቅሽው? ከፎቅ ላይ ለቀሽ ሞተው ነው? ምን ውስጥ ነው የተለቀቀው? ድፍን 120 ሚሊዮን ህዝብ አለን። እንኳን ያንቺን 13 አልበም አንድ single እንኳን የሚያውቅ ሰው የለም። ኢትዮጵያ ውስጥ እኮ ከጥላሁን ገሰሰና ከአስቴር አወቀ ቀጥለሽ ብዙ አልበም ያለሽ አርቲስት ሆነሻል፣ ግን ማንም አያውቅሽም። ለማንኛውም ድራማ ስትሰሩ ትንሽ አታጋኑት። ከህንድ ፊልም ከፍ አታርጉት። የኢትዮጵያ ፊልም ነው አይደል? ትንሽ ትንሽ ዝቅ አድርጉት። ምክንያቱም የኢትዮጵያ ህዝብ እንደ ህንድ ህዝብ አይደለም። ቀለል ቀለል ያሉት ሊሸውዱን ይችላሉ፣ ግን እንደዚህ አይነት ተው፣ ምን አገባኝ።
እሊያው እሱ እያወራ እኔ ሂሳብ እየሰራው ነበር እና 13 አንዳው አንድ አልበም እንደው normal ህጉን የሚያሟላ ከሆነ 12 ነው ሊሆን የሚችለው single ማለት ነው በውስጡ። እና ዘፈን ነው የምላችሁ፣ ደግሞ ዘፋኝ ነው ምናምን እንዳትሉኝ። እና 13 ከሰራች ከሚሊኒየም እስከ አሁን እስካለችበት ከሰራች በአንዱ ላይ ደግሞ 12 ነጠላዎች ቢኖሩ 156 አካባቢ single ኦች አሏት ማለት ነው። እና እኔ ይቅር በል እናንተ የምታውቋት እንደሆነ አላውቅም፣ ጻፉ። ግን ሊያው ሊያዩዋት ማየት ብቻ እኮ አይደለም፣ እንደውም ፊቷን በደንብ አልታየም። እና 13 እንደው ቢቀራረብስ ወገን እንደው አናቅም ቢባል በዚህ ቋንቋ ነው የሰራሁት እዚህ ቦታ እዚህ ሀገር እንደው በማይታወቅበት ቦታ ብጠራ እንኳን ጥሩ ነው። እና logic ኡን እንንገራችሁ። ለምንድን ነው ዘፋኝ የሆነችው? ኦርቶዶክስ ምንን ትደግፋለች ብሎ ያስባል? መጠጥ፣ ስካር፣ ዘፈን ምናምን ነው logic ኡ። አሁን በጌታ ነኝ፣ ከዛ የጌታ ነሽ ስምሽ ማን ነው? የጌታ ነሽ ነው ምናምን ያለችው እና የጌታ ናት ያው እና የእሷ የነሱ 13 ነው የሰራችው። 13 ሁሉ ስትሰራ የጌታ አይደለችም እና ከዚህ ከተመለሰች በኋላ፣ አሁን ከተመለሰች በኋላ ነው የሆነችው። እና እንደው ምንም ድራማስ ድራማ ነው፣ ችግር የለም፣ ማንም ይደርሳል። ግን የተቀራረበ እንደው ቢሆን አይሻልም? እንደው ወገን አይሻልም? አይሻልም? እንደው ምን ትላላችሁ? እውነተኛ ዘፋኝ ሆነው የነበሩበት የኃጢአት ስራ፣ የነበሩበት መጥፎ የክፋት ነገር በጊዜ ጉዳይ ተረድተው የሚታወቅ ነው፣ አሳያችኋለሁ። የነበረበት ነገር እግዚአብሔር አምላክ በፍቅር የሚቀበል አምላክ ነው። ምንም ምን በጥፋት ውስጥ፣ ምንም ምን በክፋት ውስጥ፣ ምንም ምን በኃጢአት አረንቋ ውስጥ ብንሆንም እጃችንን ስሞ እጆቹን ገልጦ የሚቀበል አምላክ ነውና የተመለሰ አሁን የምናሳያቸው ወንድማችን አለ። በቆቃ ሚካኤል ጸበል የተጠመቀ ያለ ነው። ማህበራዊ ሚዲያ ላይ በስፋት የተጋራ ይገኛል። ፍጹም ኦርቶዶክሳዊ ሆኖ አሁን በብዙ ጥረት ውስጥ ቢሆንም መሻሻል እያሳየ ያለ፣ በጸበል፣ በእምነቱ፣ በቅባ ቅዱሱ፣ በስርዓተ ቅዳሴው እየከበረ ወደ እግዚአብሔር መቅደስ የቀረበ፣ በትክክል ማናችንም የምናውቀው እውነተኛ የሆነውን እንከታተለው፣ ድራማውን እንተወው።
አርቲስት ደረጀ ወዳጆን guys እስቲ ሁላችሁም ታውቁታላችሁ በድሮ በሙዚቃ ስራዎቹ። እና እስቲ ያለበትን ሁኔታ በጣም ደስ የሚል የጤና ሁኔታ ላይ ነው ያለው። በቆቃ ሚካኤል ነው የሚገኘው። ያው እዛ ጋር እስቲ እንደምታዩት ፊት ለፊታችሁ የተቀመጠው አርቲስት ደረጀ ወዳጆ ይባላል። እና እስቲ ደሬ እንዴት ነህ? ሰላም ነህ? አለን አለሁልህ። እንዴት አይነት የጤና ሁኔታ ላይ ነው ያለው? ያለበትን ነገር እስቲ ንገረን።
በአሁኑ ሰዓት ቆቃ ሚካኤል ነው የሚገኘው።
ድምጽ ስጣቸው።
ቆቃ ሚካኤል ነው እና ሚካኤልን ቅረጹ። ሚካኤል ላይ ያለው
ቆቃ ሚካኤል ነው ያለነው።
እና ቆቃ ሚካኤል እግዚአብሔር ይመስገን ብዙ ነገር የተፈውሷል።
አዎ ተፈውሷል። በእግርህም አትሄድም ነበረ፣ በእጅህም አይሰራም ነበር አይደል?
አዎ እጅም እግርም አይሰራም።
አሁን ላይ ያለህበት ሁኔታስ?
ነበረ። እዚህ ነው አይኔ በራው፣ እጅም እግርም የሰራው እዚህ ነው።
ቅዱስ ሚካኤል የተመሰገነ ይሁን።
አሜን አሜን አሜን።
እና እንግዲህ በየትኛውም አካባቢ፣ የትኛውም ዓለም፣ በየትኛውም ሁኔታ ላይ ያላችሁ ሰዎች ይሄኛው official የደሬ account ነው፣ የቲክቶክ account በዚህ ታገኙታላችሁ። በቃ ቀጣይ እንግዲህ ቪዲዮዎች ያለበትን ሁኔታ እንሰራላችኋለን። የሆነ የምትናገረው ነገር ካለ ንገራቸው።
እኔ የኢትዮጵያ ሕዝብ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን በሙሉ አመሰግናችኋለሁ። የረዳችሁ በሙሉ። እኔ አርቲስት ደረጀ ወዳጆ እባላለሁ። ከመኛው 9ኛ ዓመቴን ይዣለሁኝ። አሁን ሸንኮራ ዮሐንስ ነበርኩኝ፣ አልቶ አርሴማ ነበርኩኝ። 2 2 ዓመት አሁን ቆቃ ሚካኤል ደግሞ 3ኛ ዓመቴን ይዣለሁ። እግዚአብሔር የተመሰገነ። አሁን አይኔ በራ፣ እጅ እግሬም ሰራ። እግዚአብሔር የተመሰገነ ይሁን። አመሰግናቸዋለሁ የረዳችሁ በሙሉ። በአሁኑ ሰዓት ቆቃ ሚካኤል ነው ያሉት የቆቃ ሕዝብ ወጣቱን አጠቃላይ በላይ ኃላፊዎች አቶ ጸጋዬ ስሜ አቶ ጸጋዬ በላይ ጥበቃዎች ሁሉንም አመሰግናለሁ። እግዚአብሔር ፊታችሁ ቆሞስ አባ ሳሜ ይሰማን እግዚአብሔር መላከ መንክሮ ቆሞስ አባ ይሰማን እድሜ ጸጋ ይስጣቸው። አመሰግናቸዋለሁ። አስተባባሪዎች አመሰግናቸዋለሁ። እግዚአብሔር ይስጥልኝ። ጠቅላላ አመሰግናቸዋለሁ። ማህበርተኞችም ድድናችሁልኝ። እግዚአብሔር በሰላም ለሀገራችሁ ለቤታችሁ ያብቃችሁ። እግዚአብሔር ይማራችሁ።
አሜን። እናመሰግናለን ደርዬ።
አሜን አሜን።
እሺ።
እኛ ድራማ አንሰራም። እኛ እወቁልን አንልም። እኛ አንዋሽም። ምክንያቱም ኦርቶዶክሳዊ የኦርቶዶክስ የቀጥተኛዋ የእውነተኛዋ የአባቶቻችንን ፈለግ የተከተልን ስለሆነ ይህ ደረጀ ወዳጆን ታውቁታላችሁ። ምናልባት ብዙዎቻችሁ በድሮ ጊዜ ወይም ደግሞ ከብዙ ዘመናት በፊት የሚታወቅ ሰው ነው። አሁን የነበረበት ነገር የጤና ሁኔታ መራመድ መናገር እንኳን እስኪከብደው ድረስ ይቸገር ነበረ። በስተመጨረሻ ግን ወደ ቤተ እግዚአብሔር ቀረበ፣ ወደ መቅደሱ ቀረበ። ከዛ በኋላ መሻሻል አሳየ። ይሄው አሁን ሸንኮራ ዮሐንስም ነበርኩ፣ አሁን ቆቃ ሚካኤል ነኝ የምገኘው፣ እናገራለሁ፣ እራመዳለሁ፣ እጄም ይዳስሳል። ይህን ያደረገ እግዚአብሔር ነው ሲል ተናገረ። ይህ በእውነት ተአምር ነው። ይህን ነው ያደረግነው ብለን ግን አንናገርም። እግዚአብሔር አምላክ ይክበር ይመስገን እንላለን እንጂ። እና ኦርቶዶክስ ቀጥተኛ ሃይማኖት ናት፣ ሙሉ ናት፣ ምንም ምን የማትፈልግ ምንም ያልጎደለባት ናት። በዚህ እርግጠኞች ሁኑ። እማምላክን ከልቤ ነው የምነግራችሁ። በዚህ እርግጠኞች ሁኑ። መሰረቷ ጉልላቷ እርሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በድፍረት ስሙን እንጠራለን፣ ሁሌም እንሰብከዋለን፣ ሁሌም እንኖረዋለን። በአንደበት አይደለም በኑሮም፣ በቃልና በኑሮ ምሰሉ አይደለም የሚለው፣ በኑሮም በቃልም በትክክል ተረድተን እግዚአብሔር እናመሰግናለን። በድጋሚ ስለ ኢየሱስ ክርስቶስ አንድ ደስ የሚያሰኘውን ነገር ተከታትለን እንመለስ።
በቅዳሴው እሱ ነው፣ በኪዳኑ እሱ ነው። አሁን ኪዳን ውስጥ ምንም ቅልቅል የለም። 365 ቀን ቋሚ የማይቋረጥ ጸሎት ኪዳን ነው። ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። አቤቱ ለማትታየው ላንተ 22ቱን ስነ ፍጥረት ለፈጠርክ ላንተ ሰውነታችንን እንደታጠበ ሸማ እንደተተከለ ትርሽማ አድርገን እናቀርብልሃለን። አየሽው ባንቃይዶ እኮ ነው። ለማን? ለአንተ። ለከ እግዚኦ ለዘኢታስተርኢ አምላክ ንሰፍሕ ወስብሐተ ዘነግህ ንፌኑ ለከ፣ የነግህ ምስጋና እናቀርብልሃለን። ለማን? ለሱ። ጠዋት ለሱ ነው የሚቀርበው። ሁልጊዜ አጠቃላይ ምስጋና የሚቀርበው ለሱ ነው። ቤተ ክርስቲያን ሁሉም ነገር ስታየው በመዝሙረ ዳዊት እሱ ነው የሚመሰገነው። በ15ቱ ነቢያት እሱ ነው የሚመሰገነው። በመኃልየ መኃልይ እሱ ነው የሚመሰገነው። በዘጠኙ ኪዳናት እሱ ነው የሚመሰገነው። በውዳሴ ማርያም ውስጥ በጣም በሚገርም ሁኔታ ያደረገው የመጀመሪያው የውዳሴ ማርያም እኮ ምንድን ነው የሚል? ፈቀደ እግዚእ ያግዕዞ ለአዳም። 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር የነበረ አዳምን ጌታ ነፃ ሊያወጣው ወደደ። ስህተት ነው እንዴ? እሱ ነው የተመሰገነ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ ዘር ምክንያት ሳይሆነው ከድንግል ማርያም በድንግልና ተጸንሶ በድንግልና ተወለደ። ምንድነው ችግሩ? ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ፣ ኢየሱስ ክርስቶስ ፍጹም ሰው ሆኖ በእኛ አደረ፣ ሰው ሆነ። ምንድነው ችግሩ? ኢየሱስ ክርስቶስ የተመሰገነ እኮ። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል፣ ነቢዩ ኢሳይያስ በመንፈስ ቅዱስ ተገልጾለት የአማኑኤልን ምስጢረ ተዋሕዶ አየ። የሰኞ ውዳሴ ማርያም ነው። ምንድነው ችግሩ? ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም። የሰው ልጅ ሆይ ፈጽሞ ደስ ይበልህ። ለምን? እግዚአብሔር ዓለሙን ወዶታልና። ዮሐንስ ወንጌል አልተጻፈም? እግዚአብሔር አንድያ ልጁን እስኪሰጥ ደርሶ ዓለሙን ወዶታልና አላለም? ዘሀሎ ወይሄሉ፣ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ ዳግመኛ ይህን ዓለም ለማሳለፍ የመጣ እንደ የተባለ ማን ነው? እሱ። ተፈሥሒ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ። ቤተልሔም የነቢያት ሀገራቸው ቤተልሔም ደስ ይበልሽ እመቤታችን ክርስቶስ በአንቺ ተወልዷልና። እየተመሰገነ እኮ ነው። በእያንዳንዱ ነገር ይመሰገናል።
ይህች ናት ኦርቶዶክስ ተዋሕዶ ቤተክርስቲያን። በአንደበታችን በየቀኑ እንድንጠራላቸው ነው የሚፈልጉት። እርሱ በየቀኑ እኛ በአንደበታችን ሳይሆን በገቢር እየተረጎምን በገቢር እየኖርን ነው የምንጠራው አምላካችን ነው። ቃሉን አቅልለን አንጠራም። ስሙ መድኃኒት ነው። ስሙ አዳኝ ፈዋሽ ነው። ለዚህስ በክብር በተከበረው ቦታ ላይ እንጠራዋለን። ኢየሱስ ክርስቶስ መድኃኔ ዓለም እያልን እንጠራዋለን፣ እናመሰግነዋለን። ይኸው 365 ቀን የማይቋረጥ ኪዳን ሙሉ በሙሉ ስለ ክርስቶስ ነው። ቅዳሴ ብንሄድ ሙሉ በሙሉ ስለ ክርስቶስ ነው እና ኢየሱስ ክርስቶስ የሚጠገብ አምላክ አይደለም። እስኪ መሀል መሀል ላይ እንግዲህ የተወሰኑ ነገሮች እናሳያችኋለን እንዳልነው ነው። አስደናቂ ነገርን እንመልከት። እንግዲህ አንድ ደስ የሚል ዝማሬ ተከታትለን እንመለሳለን።
ኪዳነ ምሕረት የዕረፍቴ እናት ሰላም ሆነ ባንቺ አማላጅነት፣ ንጽሕት ድንኳን በእምነት ያጌጥኩብሽ ሰላም ሆነ በአማኑኤል ልጅሽ፣ ሰላም ሆነ በአማኑኤል ልጅሽ።
ዝማሬያችንም አይታችኋል። ማጠቃለያ ክርስቶስ እኮ ነው፣ ክርስቶስ ነው። ምን እንላለን? እስቲ ብዙ ነገሮችን ለማሳየት እንሞክራለን። ኦርቶዶክስ ተዋሕዶ ቤተክርስቲያን በአፍሪካ እጅግ በጣም እየገነነች መጥታለች። እኛ ከምናስበው በላይ አፍሪካ ላይ የዓለሙን እያሳየናችሁ ነው። አሁን ደግሞ በአፍሪካ ኢትዮጵያም አይነገርም፣ የኢትዮጵያ አይነገርም። ይቅርና በደቡብ ላይ ብቻ፣ በደቡብ ኦሞ ላይ ብቻ የነበረውን አይታችኋል። ያ ሁሉ ሺህ ህዝብ ተጠምቋል። በጣም በርካታ ደቡብ ኦሞ ላይ ብቻ ማህበረ ቅዱሳን ያጋራነውንም ሰርተንላችኋል። ምን ያህል ኦርቶዶክሳውያን እንደተጠመቁ በ9 ወራት ብቻ ከዓለም ወደ 129፣ በሁለት የአፍሪካ ሀገራት ብቻ 129 ማህበረ ቅዱሳን ብቻ በደረሰበት ኡጋንዳ ላይ ያለውን እና በቱርካና በረሃ ውስጥ ያለውን የኦርቶዶክሳዊ ቤተክርስቲያን እድገት አከታትለን እናሳያቸዋለን። ንጽሕት፣ ቅድስት፣ ብርክት፣ ዓለም አቀፋዊት አንድ ጊዜ ለቅዱሳን የተሰጠች ሃይማኖት ምንድናት? ጻፉት፣ ሁላችሁም ጻፉት። ማናት? ንጽሕት፣ ቅድስት፣ ብርክት፣ ዓለም አቀፋዊት፣ ጥንታዊት፣ እውነተኛ የሆነች መሰረቷም ጉልላቷም ኢየሱስ ክርስቶስ የሆነ ይህቺ ቤተክርስቲያን ስሟ ምንድን ነው? እንግዲህ ያሳየናችሁ የኦርቶዶክሳዊነት እድገት በዩጋንዳና በቱርካና በረሃ ውስጥ ያለውን አንድነት ነው። እውነተኛ ስብከት እንዲህ ነው። ወደ ጠፉት ሄዶ የጠፉትን መመለስ። ገና ልዕልት፣ ብርክት፣ ቅድስት፣ ንጽሕት፣ ዓለም አቀፋዊት የሆነችቷን ቤተክርስቲያን በደንብ እንሰብካለን። ሁለት ነገሮችን እናሳያችኋለን። በመጀመሪያ ግን ጊዜ ሰርቀናል ይሉናል መጋቤ ሐዲስ ኢንጂነር ነቃ ጥበብ።
ጊዜ ሰርቀናል። እኛ ከእግዚአብሔር ጊዜ ወስደናል። ሰንበትን ቀምተነዋል። ዕለታትን ቀምተናል። ዕለታትን ሰርቀናል። ሌቦች ነን። እዚህ ያላችሁትን ለማለት አይደለም። እንደ ክርስቲያን ማስቀደስ የሚገባንን ጊዜ፣ መቁረብ የሚገባንን ጊዜ፣ የንስሐ ጊዜ፣ የወንጌል ጊዜ፣ እነዚህን ጊዜያት ለእግዚአብሔር መስጠት አልቻልንም። ስላልሰጠን እግዚአብሔር እንደ ሀገር ወደ ኋላ 100 ዓመት 50 ዓመት እንድንመለስ አደረገን። እነዚህ ዓመታት ከየት የመጡ ናቸው ቢባል እኛ የተስገበገብንባቸው ዓመታት ናቸው። ነግደን የምናተርፍባቸው የመሰሉን ዓመታት ናቸው። ያመነዘርንባቸው ዓመታት ናቸው። ደክሞኛል ቤተክርስቲያን አልሄድም ብለን የቀረንባቸው ዓመታት ናቸው። ቄስ ገሌ እያለ አባ ገሌ እያለ ለምን ቤተክርስቲያን እሄዳለሁ ብለን የቀለድንባቸው ዕለታት ናቸው። ተጠራቅመው ተደምረው 50 100 ዓመት የመጡት እና እግዚአብሔር እንደዛ ይሰራል። ስለዚህ ጊዜያችንን መመለስ አለብን። ዕለታችንን በትክክል ለእግዚአብሔር መስጠት አለብን። አንዱ የበኩር ልጅ ሆኖ ሌላው እንደ ባሪያ ሆኖ የሚኖርበት ጊዜ ማብቃት አለበት። ምዕመናን ልክ የቆሎ ተማሪው እድሜውን ሙሉ ለቤተክርስቲያን እንደሚሰጥ እኔና እናንተ መስጠት የሚገባንን ጊዜ እኮ ለእግዚአብሔር መስጠት አለብን እኮ። ስንት ሰው ይቸኩላል? ስንት ሰው ጠዋት ይጣደፋል? ስንት ሰው የሰንበት ትምህርት አይሰማም? ስንት ሰው የሰንበትን ወንጌል እየረገጠ ይሄዳል? ስንት ሰው ቁርባን እስኪያልቅ እንኳን መታገስ ያቅተዋል? ስንቶቻችን ሕፃናትን ብቻ እያቆረብን እኛ ሳንቆርብ የምንሄድ ስንቶች ነን? ለዚያውም ደግሞ ሕፃናትን ለማቁረብ እንኳን ማስቀደስ የሚያቅተው እግዚኦ ሲባል ልክ ደወሉ ሲሰማ ከቤቱ እየሮጠ ከነ ቢጃማው የሚመጣ ስንት ሰው።
ይቀለድበታል የጌታ ስጋና ደም። ልጆቹስ እንደዛ ሆኖ ማስባረክ እንችላለን ወይ? የልጆቹ ነፃ ፈቃድ እንዳለ ሆኖ ማቁረባችንም መልካም መሆኑ እንዳለ ሆኖ ግን እስከ መቼ እንደዛ ይቀጥላል? የምንሰርቃቸው ዓመታት አሉ። መማር አለብን፣ ማወቅ አለብን። ለምን ቢባል የምንጋደለው ከስጋና ከደም ጋር አይደለም። እስከ ዛሬ የነበረውን ቤተክርስቲያን ደውል ስትደውል ወጣቶቹ እግዚአብሔር ይባርካችሁ ጎመድም ገጀራም የያዛችሁትን ይዛችሁ መጥታችሁ ቤተክርስቲያኗን ሞልታችሁ ማን አባቱ ነው እዚህ የሚገባው ትላላችሁ። መልካም ነው፣ እግዚአብሔር ይጠብቃችሁ። ይሄንስ እሺ በጎመድ ተከላከል ነው። ግን በእውቀት የሚመጣውን በምን እንከላከል? መጻሕፍትን የሚቆራርጠውን፣ ወንጌልን የሚቆራርጠውን፣ የእግዚአብሔርን ቃል የሚያንሻፍፈውን ረቂቅ የሆነውን ጠላት ግን በምን እንከላከል? ስለዚህ መማር አለብን፣ ማወቅ አለብን።
ከእግዚአብሔር ጊዜ ሰርቀናል። መጋቢ ሐዲስ ኢንጂነር ነቃ ጥበብ ምንም የምንነግረው ነገር የለም። ትክክለኛና ትክክለኛ ቃል ጊዜ ሰርቀናል። ጊዜ ምንድን ነው ብንል በስፋት ነግረውናል። ቃለ ሕይወትን ያሰማልን። እስኪ የመጨረሻም ሀሳባችንን እናደርገዋለን። በቀጣይ ደግሞ ሌሎች ቪዲዮችን እንሰራለን። ሰው የማይሞትባት እመብርሃን እየመገበች ሱባኤ ቤቷ ህመምተኞችን ከህመማቸው በመተት የተያዙትን ከእስራታቸው እንዲለዩ የሚያደርግ ቦታ እንዳለ በሀገረ ኢትዮጵያ ታውቃላችሁን? ይህንን ድንቅ ቦታ አባታችን እንዲህ ሲሉ ያሳውቁናል።
ሱባኤ ቤት አለ። ሰዎች ገብተው ሱባኤ ገብተው ከ3 ቀን እስከ 7 ቀን ከዚያም በላይ እንደ ብርታታቸው ሱባኤ ቤት ይገባሉ። ያም የሚሆነው ውሃም ሳይቀመስ ነው፣ ጥሬም ሳይቆረጥም ነው፣ ምንም ሳይቀመስ ነው። ስለዚህ ይህ ሱባኤ ቤት በሌላ ቦታ ብዙ አይተንም ሰምተንም አናውቅም። ምክንያቱም የተወሰነ በሶ ወይም ቆሎ ይዞ ነው። እዚህ ግን ከምንም ከምንም ምንም ነገር ሳይቀመስ እሁድ ይገባል፣ ሐሙስ ይወጣል። የደከመ ማለት ነው። የበረታ ደግሞ ከእሁድ እስከ እሁድ 7 ቀን ጨርሶ የሚወጣበት፣ በዚያን ሰዓት ላይ ደግሞ ሲወጡ በጣም ብርቱዎች ሆነው፣ ደክመው ሳይሆን ብርቱዎች ሆነው ነው የሚወጡት። በጣም የሚገርመው ነገር እዚህ አካባቢ ላይ ሚያዝያ ላይ ስንሰራ እዚህ ዶማ ይዘን እንቆፍር ነበር። እነሱ ከሱባኤ ቤት ወጥተው እኛን እያዩን ነበርና ስንሰራ መጥተው ዶማ ያዙና ሲቆፍሩ እኛ እንደሚወድቁ ነው የሆነ ደክመዋል ብለን የምናስበው። ስለዚህ ከኛ እኩል መሬቱን ይቆፍሩት ነበር ከሱባኤ ቤት እንደወጡ ማለት ነው። ምንም ውሃ ሳይቀምሱ። ዘመኑ ያው አብይ ጾም ነበረ። ከሱባኤ ቤት ወጥተው ሰዓት እስከሚደርስ ድረስ ምንም ውሃም አልቀመሱም። ስለዚህ መሬት ይቆፍሩ ነበር እና እዚህ ገብተው 7 ቀንም ቆየ 3 ቀንም ቆየ ሲወጣ ድካም አይሰማም የሚመጣው ሰው ማለት ነው። ብርቱ ሆኖ እንደኛው ተንቀሳቅሶ ነው የሚሄደው። ይሄ ራሱ የቦታው ቃል ኪዳን ነው። እመቤታችን አምነው ሱባኤ የገቡትን በምንም እንኳን በረሃብ በውሃጥም ምክንያት እንዳይሰናከሉ ትመግባቸዋለች።
ሱባኤ ቤቷ ህመምን የምታወጣው ተአምረኛዋ ሰቅላዬ ማርያም ገዳም በእመብርሃን ቃል ኪዳን ሰው ሳይሞትባት ምንም እህል ውሃ ሳይቀምስ 3 ቀን፣ 5 ቀን፣ 7 ቀን፣ 14 ቀን እንዲሁም 21 ቀን ሱባኤ እየገባ በዛ ሱባኤ ቤት ማንኛውም አልድን ያሉ ህመሞች፣ መድኃኒት የጠፋላቸው ህመሞች፣ ስቃዮች፣ ማንኛውም የሰው እጅ ስራን ድንግል ማርያም በመርዝ መልኩ በተለያየ color ከውስጣቸው ታወጣላቸዋለች። መልስ ላጡለት ነገርም ሁሉ እዛው መልስ በራእይ ወይም በህልም የምትሰጥበት፣ ስዕለት ልመና ፈጥኖ የሚሰማበት ነች። እንዴት መሄድ እንደሚቻል እስከ መጨረሻ ሙሉ ቪዲዮውን ያዳምጡት። Share ና like እያደረጋችሁም ለህዝበ ክርስቲያን ተአምሯን አሰሙት። እመብርሃን ሰው ላይሞትባት ቃል ኪዳን የሰጠችው እሷ ብቻ እየመገበች ምንም እህል ውሃ ሳይቀመስ ህመማቸውን የምታወጣበት ዋሻዋ ቅዱሳን አርፈው ያለፉበት በመሆኑ እየተቆፈረ የሚወጣው እምነቷ ከተለያዩ ህመም ፈውስ እየሰጠ ያለበት ጸበሏ ታላቅ ድህነት የሆነ ገዳሙ ጉዞ ሁልጊዜም በወር ሁለት ጊዜ አለ። 0921 267195፣ 0924 50 56 38 ላይ እየደወላችሁ ተመዝግባችሁ መሄድ ትችላላችሁ። አሁንም ነሐሴ 4 ላይ ሁለተኛ ጉዞ ገዳሙ አዘጋጅቶልናል። በዚች ገዳም ላይ ከሱባኤ ቤት ውጪ ስንቆይ በሌሎች ገዳማት የምንይዘውን በሶና ሽምብራ የመሳሰሉ ደረቅ ነገሮችን ይዘን ሄደን መመገብ ይኖርብናል። ምንም አይነት እህልና ውሃ የማንቀምሰው ለሱባኤ በምንገባበት በምንፈወስበት የሱባኤ ቤቷ ውስጥ ነው ማለት ነው። በዘመናችን እጅግ በጣም ታላቅ ድንቅ የፈውስ ቦታ የሆነችው ሰቅላዬ ማርያም ሰሜን ሸዋ ደብረ ብርሃን መስመርን አልፎ በመንዝ ገጠራማ ክፍል ውስጥ ትገኛለች። ከዘብር ቅዱስ ገብርኤል የአንድ ሰዓት ተኩል ያህል የእግር መንገድ ሄደን ማለት ነው።
ምን ያህሎቻችሁ ይሄን ታውቃላችሁ? እኔ በጣም ነው የተገረምኩት ይሄን ቪዲዮ ሳገኝ። ሰው የማይሞትባት 3 ቀን፣ 5 ቀን፣ 7 ቀን ካሻም 21 ቀን ምንም ሱባኤ ሲገባ የሚያዙ ነገሮች አሉ። ሳይያዝ የሚገባባት ሰው ደግሞ ላይሞትባት ቃል የተገባባት ቦታ ናት። እጅግ የሱባኤ ቦታ እመ አምላክ ወላዲተ አምላክ በተለያየ color ከውስጣቸው ድነት እንዲያገኙ በሽታቸው እንዲወጣ የሚደረግበት በጣም በሚያስገርም ገዳም ነው። ሰሜን ሸዋ ቦታው ማለት ነው። ሰሜን ሸዋ መንዝ ገጠራማ ቦታ አካባቢ ነው። መንዝ ላይ የሚገኝ ነው። ከዘብር ቅዱስ ገብርኤል የአንድ ሰዓት ያህል መንገድ የሚያስኬድ ነው። ሰቀላዬ ማርያም ገዳም፣ ሰሜን ሸዋ መንዝ ሰቀላዬ ማርያም ገዳም። የሚያዙ ደረቅ ነገሮች ይኖራሉ። ከተካሄደ በኋላ ግን ሱባኤ ከተገባ አይያዝም እና በጣም የተገረምኩበት ነው። የምታውቁ በደንብ ንገሩን፣ የማታውቁ ደግሞ ወደዛ ስፍራ ሄዳችሁ በረከት እንድታገኙ እንላለን። የዛሬ ቪዲዮቻችን እንግዲህ እነዚህ ናቸው። ብዙ ሀሳቦች አሉ። በቀጣይም የምናሳያችሁ ነገሮች አሉ። እያንዳንዱን የተከታተልን የምናስደምጣችሁ ነው የሚሆነው። ይህ የምትወዱት የእናንተው የሆነው ያሮስ ሚዲያ ነው። አዘጋጅና አቅራቢው እኔ ወንድማችሁ ልዑል ነኝ። እንዴት ነው የዛሬውስ? እንግዲህ ስለ አምላክ ስለ ወላዲተ አምላክ ድንግል ማርያም ሰርተናል። አሁን ደግሞ ስለ መድኃኔ ዓለም ኢየሱስ ክርስቶስ ነክተናል። ጫፉን የነካነው ከዛ ስለ እያንዳንዱ አምላክነቱ የሚጠይቁ ጥያቄዎችን እያነሳን ምላሽ የምንሰጥባቸው ነገሮች ይኖሩናል። ስለ ነገረ ቅዱሳን፣ ስለ ነገረ መላእክትን በስፋት እናትታለን። ከዓለም ክፍላትም እያመጣን ብዙ እናሳውቃለን። ኦርቶዶክሳዊነትን በስርዓት እናሳያለን። መልስ አላት ብቻም ሳይሆን መልሷንም እየነገረን እንቀጥላለን። ይህ ጾም ደግሞ ከእግዚአብሔር ጋር የምንገናኝበት ነው። በጾም በጸሎት በስግደት በያለንበት እግዚአብሔርን እናስብ እንላለን። ሀሳብ አስተያየት ከኛ ቤት በነፃነት ነው። ቴሌግራም አለን፣ ዋትሳፕ አለ። ከፈለጋችሁ ደግሞ በቲክቶኩም እኛን ማግኘት መነጋገር ትችላላችሁ። በሌላ መረጃ እንመለሳለን። ሀገራችንን ሰላም ያድርግልን። ቅድስት ቤተክርስቲያናችንን ከአጽራረ ቤተክርስቲያን ይጠብቅልን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።